ፋርማጆን በመተካት ወደ ቪላ ሞቃዲሾ የገቡት ሀሰን ሼክ መሐመድ በኢትዮጵያ፣ ኤርትራና ሶማሊያ መካከል የነበረውን ህብረት ያፈረሱ ናቸው። ኢትዮጵያ ከሶማሌላንድ ጋር ያደረገችውን የወደብ ስምምነት ተከትሎ በአራት ኪሎና በቪላ ሞቃዲሾ መካከል መቃቃሮች ተፈጥረዋል። የሁለቱን ሀገራት ወቅታዊ ሁኔታ ተከትሎ ዓለም አቀፉ ማህበረሰብ አልሸባብን በሶማሊያ እየተዋጋ ያለውን የኢትዮጵያ መከላከያ ሰራዊት እንዳታባርር በማስጠንቀቅ ላይ ናቸው። ሙልጌታ በላይ በተከታዩ ዘገባው የኢትዮጵያ ሰራዊት ከሶማሊያ ለቆ ቢወጣስ ሲል ይጠይቃል።
የኢትዮጵያ የደህንነት ስጋቶች አንድም ከምስራቅ አንድም ከሰሜን ሲቀዱ ኖረዋል። ከኤርትራና ከሶማሊያ በሚመጡ ፈተናዎች ኢትዮጵያ ዋጋ ስትከፍል ኖራለች። በዚያድ ባሬ ሶማሊያና በቀድሞ ፕሬዝዳንት መንግስቱ ኃይለማርያም መሪነት የተደረገው ጦርነት ሶማሊያን መንግስት አልባ አድርጎ መጠናቀቁ የሚታወስ ነው። ይህ መሆኑ ለሀገሪቱ የፖለቲካ ተዋንያን የፈጠረው ቁርሾና ቁስል ዛሬም ድረስ አልለቀቀም። በዚህ ምክንያት የሶማሊያ የፖለቲካ ልሂቃን በተለይም የፖለቲካ መሪዎች የውስጥ ክፍፍላቸውን ለማከም በኢትዮጵያ ጥላቻ ትርክት ሲሰባሰቡ ኖረዋል። የጠቅላይ ሚኒስትር አብይ አህመድ መንግስት ከሶማሌላንድ ጋር በቅርቡ ያደረገው የባህር በር ስምምነት መፈጸም ደግሞ የሶማሊያን የፖለቲካ ኃይሎች በኢትዮጵያ ጠል ትርክት ለማሰባሰብ ትልቅ ዓላማ ሆኗል። እናም የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ሶማሊያዊ ለማይቀረው ጦርነት ይዘጋጅ፣ የሶማሊያ ግዛትና አንድነት እንዲሁም ሉዓላዊነት አደጋ ተጋርጦበታል በማለት ጦርነት ቅስቀሳን በመስጊዶች ሁሉ ሳይቀር በማድረግ መጠመዳቸው የሚታወስ ነው። ጤና ይስጥልን። ይህ ሀገሬ ትንታኔ ነው። እኔ ደግሞ ሙልጌታ በላይ ነኝ። አብራችሁን ቆዩ። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በአንድ ወቅት ወጣቶችን ሲቀሰቅሱ ኢትዮጵያ አንድ እርምጃ ወደ ሶማሊያ ከገባች እኛ ደግሞ ሁለት እርምጃ ወደ ኢትዮጵያ ድንበር እናልፋለን፣ ዓለም እኛን መውቀስ አይችልም ሲሉ ተደምጠው ነበር። ይህ ኃላፊነት የጎደለው ንግግር አልፎም የሶማሊያን የጦር ኃይል የጦር ብቃት ያላገናዘበ ፕሮፓጋንዳ ከፕሬዝዳንት ሐሰን ሼክ መሐመድ HSM ብቻ ሳይሆን ከሌሎች ከፍተኛ ሹማምንቶቻቸው ጭምር ተሰምቷል። እርግጥ ሶማሊያ ከኢትዮጵያ ጋር የመዋጋት አቅም የላትም። የሀገሪቱ መንግስት ከአልሸባብ ተጠብቆ ያለው በጎረቤት ሀገር እርዳታ፣ በጎረቤት ሀገር መንግስታት ኃይል ነው። ለዚህ ማሳያ የሚሆኑ ደግሞ በሰሜኑ የኢትዮጵያ ክፍል በነበረው ጦርነት ከባይዳዋ እስከ ባዋሪ ያለው ሴክተር 3 እየተባለ የሚጠራውን ስፍራ በተለይም አልሸባብ ወደ ኢትዮጵያ ድንበር ዘልቆ ከመግባቱ በፊት እዛው ሶማሊያ ውስጥ ለማስቀረት በማለም ሶማሊያ ውስጥ ያለው መከላከያ ኃይል መሳሳቱን ተከትሎ አልሸባብ ድንበር ጥሶ ለመግባት እድል ፈጥሮልን ነበር። ከዚህ በተጨማሪ በፎርማጆም ሆነ በ HSM አስተዳደር ውስጥ በርካታ ከቀድሞ አሊታድ እስላማዊ ፍርድ ቤትና አልሸባብ ጋር ግንኙነት ያላቸው ኃይሎች መኖራቸው ቡድኑ ጦሩን በአጭር ጊዜ ከ10 ሺህ ወደ 30 ሺህ እንዲያደርስ አድርጎታል። በዚህ ሁነት ውስጥ ሶማሊያ ከኢትዮጵያ ጋር ግጭት ውስጥ ከገባች የኢትዮጵያ መከላከያ ሰራዊት ሶማሊያን ለቆ ለመውጣት ይገደዳል። ይህ ማለት በሶማሊያ እውነተኛ መንግስት ነው እየተባለ የሚጠራው አልሸባብ ሶማሊያን በአጭር ጊዜ እንዲቆጣጠራት ትልቅ እድልን ይከፍታል ማለት ነው። አይበለውና አልሸባብ ድጋሚ ሞቃዲሾን ከተቆጣጠረ በአሜሪካ መሪነት ሀያላኑ ሶማሊያ ላይ ከፍተኛ ማዕቀቦችን ይጥላሉ። ብዙ ሀገራት ከሶማሊያ ጋር ያላቸውን ዲፕሎማሲያዊ፣ ኢኮኖሚያዊ እንዲሁም ፖለቲካዊ ግንኙነታቸውን ያቋርጣሉ። እርግጥ በኢትዮጵያና በሶማሌላንድ መካከል የተደረገውን ስምምነት ተከትሎ አስተያየታቸውን ያሰፈሩ የዓለም አቀፍ ሕግና ዲፕሎማሲያዊ ጉዳይ ተንታኞች ባለው ዓለም አቀፍ የዲፕሎማሲ አሰላለፍ ሶማሌላንድ እንደ ሀገር የምትታወቅ ሀገር ባለመሆኗ በስምምነቱ ምክንያት ኢትዮጵያ ከጎረቤት ሀገር ሶማሊያ ሆነ ከአፍሪካ ሕብረት ጋር ያላትን ግንኙነት እንዳያሻክር እንዲሁም ኢትዮጵያ በተለይ በአፍሪካ ጉዳይ ላይ ወደ ጎን የምትተውበትን እድል እንዳይፈጥር ሲሉ ስጋታቸውን ገልጸው ነበር። ሶማሊያውያኑ ልሂቃን በዚህ ካርድ በአግባቡ እየተጠቀሙበት ይገኛሉ። አልሸባብም ቢሆን ወጣቶችን በጸረ ኢትዮጵያ ትርክት ማሰባሰብ ችሏል።
በቪላ ሞቃዲሾና በአልሸባብ መካከል ያለው ፍትጊያ በጸረ ኢትዮጵያ ስብከት በልጦ የመገኘትም ሆኗል። በዚህ ምክንያት በሶማሊያ የኢትዮጵያ አምባሳደርን የማባረር መራር እውነት የተወለደውም በዚህ ግፊት ምክንያት ነው። የዓለም ስጋት የሶማሊያ መንግስት የኢትዮጵያን መከላከያ ሰራዊት ከሶማሊያ እንዳያባርር ነው። ለምን? አልሸባብ በአፍሪካ ቀንድ የረብሾ አደር ሚናውን እንዳይወጣ የገታችው ኢትዮጵያ መሆኗ በተደጋጋሚ ሲነገር ቆይቷል። የሶማሊያ መንግስት በእልህ ይህንን እርምጃ የሚወስድ ከሆነ ሐሰን ሼክ መሐመድ በቪላ ሞቃዲሾ ለአንድ ቀን እንኳን ማደር እንደማይችሉ ነው እየተነገረ ያለው። እርግጥ ኢትዮጵያ ከኤርትራ የባህር በር የማግኘት ጥረቷ አለመሳካቷን ወይም በታሰበው ጊዜ አለመሄዱን የጠቅላይ ሚኒስትር አብይ አህመድ ብሔራዊ የደህንነት አማካሪ የነበሩት አምባሳደር ሬድዋን ሁሴን ተናግረውት ነበረ።
ሁኔታዎቹ በተለያየ መንገድ በተፈለገው ፍጥነትና መልክ ስላልሄዱ ሌሎች አማራጮችን ደግሞ ማማተር ነበረብን።
በወቅቱ ከኤርትራ ጋር ሰላም ለማውረድ በተደረገው ጥረት ውስጥ አንዱ የንግግር መስክ የነበረው ምጽዋንም ወይ አሰብን በተለያዩ አማራጮች ኤርትራ አልምታ ኢትዮጵያ እንድትጠቀም ወይም በጋራ አልምቶ መጠቀም ወይም ደግሞ ሌሎች አማራጮች ሶስተኛ ወገን አልምቶ መጠቀም መርህን ስራዎች ተጀምረው መንገድ እስከ መሰራት ተደርሶ ነበር። ነገር ግን ይህ ባለመሳካቱ መንግስት ከሰሜን ወደ ደቡብ እንዲያቀና ተገዷል ሲሉ መናገራቸው የሚታወስ ነው። የሶማሊያ ሹማምንት አሁን ላይ በግብፅም ሆነ በሌሎች ሀገራት ገፋፊነት የኢትዮጵያን መከላከያ ሰራዊት ከሀገሪቱ ካባረሩ ወይም እንዲህ አይነት ውሳኔ ላይ ከደረሱ ለቀጠናው አደጋን የሚያመጣ ነው። መልካም ጊዜ ለሁላችን።